ጽናት ድራማ። ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቼ እንዴት ሰነበታችሁ? እንዴት ሳላችሁ? ሰላማችሁ ይብዛ በያላችሁበት። ይህንን ቪዲዮ like ያደረጋችሁ እንድትጀምሩ ቀድሜ እነግራችኋለሁ። ጽናት 124። ጽናት እንግዲህ ዛሬ ምን ተፈጠረ በጽናት ድራማ ላይ ያለውን ነገሮች እናያለን። አንደኛውና ዋነኛው ባለፈው ቪዲዮዬ ምሩ ዛሬ ትመጣለች፣ በቀጣይ ቪዲዮዬ ምሩን ይዤላችሁ እመጣለሁ እንዳልኳችሁ ምሩ መጥታለች። የሁለተኛው ደግሞ ኪራ ምን ገጠመው? ኪራ እግሩን ተሰብሯለኝ። ምን ሆኖ ተሰበረ? እንዴት ሆነ የሚለውን ይዤላችሁ እመጣለሁ። በመቀጠል ደግሞ የኪራ ወጌሻንም እሱንም ይዘን እንመጣለን። ዴባ ማለት ነው። ስለሱም እናወራለን። ሌላው ደግሞ የድራማው ድምቀት ኒና ምን አደረገች የሚለውንም የምንመለከት ይሆናል። አብራችሁኝ እንድትቆዩ አሳስባለሁ። በ like ጀምሩልኝ። በጣም የሚያሳዝነው ነገር ምሩ መታለች። ዛሬ ምሩ መምጣቷ በጣም የሚያስደስት ነው። በመቀጠል ደግሞ ምሩ መጣች፣ ምን ተፈጠረ ለሚለው እንግዲህ ምሩ መጥታለች። ከዛም ወደ ቤትም ሄዳለች። ናሆሜ በማይኖርበት ሰዓት ልትሄድ የፈለገችበት ምክንያት ምንድን ነው? ቤቱን አስተካክላ፣ ቤቱን አዘጋጅታ፣ ቤቱን አሳምራ ልጠብቀው ስለፈለገች ነው። እሱ በዚህ ሰዓት አይኖርም። ስለዚህ ልሂድና ቤቱን አስተካክዬ ልጠብቀው ብላ አስባ ሄዳለች። እንዳለችውም ደግሞ እሱ ቤት አልነበረም። ነገር ግን ጽዮን ነበረች ማለት ነው። ጽዮንም ደግሞ እንግዲህ እያስተካከለች እያለ ናሆሜ እንደምናውቀው የምሩን ልብሶች የምሩን እቃዎች ይዞ ይተኛል ብዙ ጊዜ። ምክንያቱ ደግሞ ያው ምሩ በጣም ስለሚወዳት፣ በጣም ስለሚያፈቅራት፣ ትዝ ስለምትለው፣ በብዙ ነገር ስለሚጨነቅ ነው በእሷ ጉዳይና ልብሷን ይዞ ብዙ ጊዜ ስለሚተኛ ያችን ቀሚስ አንስታ እንግዲህ ለብሳ አለች ማለት ነው። በዚህም የተነሳ ምሩ ወደ ቤት ስትሄድ ያንን ቀሚስ ለብሳ አግኝታታለች። በዚህ የተፈጠረውንም ነገር ምነግራችሁ ይሆናል። በመቀጠል የምናየው ሰኒዬ፣ ሰኒ በጣም ሀዘን ላይ ነች። ትናንት በሰራሁት ቪዲዮ እንደነገርኳችሁ ሰኒ ጥሏት ሄዷል። ጥሏት እንደሄደ ደግሞ እሷ አታውቅም። ምክንያቱ ደግሞ ሳምንት ሙሉ ስልኳ እጇ ላይ አልነበረም። እህቷ ቀምታባት ነበር። እዚህ ጋር የምናየው ነገር ምንድነው? እህቷ ራስ ወዳድ ናት። ማንኛውም ወንድ አንድ አይነት ነው ብሎ ማሰብ ይሄ ቂል መሆን ነው፣ ቂልነት ነው። የእሷ ባል በደለ ተብሎ እንግዲህ ሁላችን ቁመን አንቀርም፣ እናገባለን። እና ገና ለገና የኔ ባል አስቀይሞኛል፣ የኔ ባል እንደዚህ አድርጎኛል ብላ ልጅቷን የማያልቅ ጸጸት ውስጥ አስገብታታለች። እንዴት አይነት ፍቅር እንደነበራቸው የምናውቀው ጉዳይ ነው። ሰኒ በጣም ነው የምታፈቅረው፣ በጣም ነው የምትወደው፣ በጣም ነው ነጻነት ሰጥቷት የተሰማሽን ነገር ንገሪኝ እያለ በጣም በተለየ ፍቅር በጥልቅ ፍቅር እንድታፈቅረው ያደረጋት፣ እሱም እንደዛው በዛው ልክ የሚያፈቅራት ጓደኛዋን ነው እንግዲህ ኪብሮምን የለየችባት ማለት ነው። የአንዳንድ እህቶች እንግዲህ የግንዛቤ እጥረት ይመስለኛል ለእኛ ከማሰብ የተነሳ ነው። የእኛ ትልቆች ብዙ ጊዜ እንደዚህ አታርጉ፣ በዚህ አትሄዱ፣ በዚህ አትምጡ የሚለውን ግን ደግሞ ሁሉም ወንድ አንድ አይነት ነው ብሎ ሰውን አስሮ ማስቀመጥም አግባብ አይደለም። እህቷ ያደረገችው ይሄን ነው። በነገራችን ላይ ግን አሁን ጸጸት ላይ የወደቀችው ከተጸጻቾች አንደኛዋ እህትየው ናት። የሰኒ እህት እንግዲህ በጣም በጭንቀት ላይ ነው ያለችው። ቅዱስ ራሱ የትም ወስዶ ሊያሳያት አልፈለገም። እንኳንም ቅዱስ ምሩዬ ራሱ ከዛ ወጥታ በቃ መሄጃ የት ልሂድ ብላ ስታስብ ወደ ሰኒዬ ቤት ነበር ያመራችው። ግን ሰኒ መልካም ልጅ ናት። እንዴት እህቷን ውሃ አምጪልኝ ካለች በኋላ አገናዘበች፣ አሰበች፣ አሰላሰለች። እንዴ ሰኒ መልካም ልጅ ናትኝ፣ እንዴት ሰኒ ልትጠፋ ትችላለች? ስለዚህ እቺ ሴት ራሷ ችግር አለበት ማለት ነው ብላ ነው እንግዲህ ምሩ የወጣችው ያመለጠችው ማለት ነው። ምሩ ወደ ነፂ ትሄዳለች አሁን በሚቀጥለው፣ ከዛ ነገሮች ይስተካከላሉ። በነገራችን ላይ ሻርፏን ጥላ ሄዳለች። አይታችሁ ከሆነ ሻርፏን ጥላ ሄዳለች። ስለዚህ ናኦሜ ሲመጣ አሁን ሻርፏን ያገኛል። ያን ሻርፕ ደግሞ ታውቃላችሁ ነገር እየሆን ትውስታውን። ስለዛ ናሆሜ ጉዳዩን ይደርስበታል። አሁን የሰኒ ጉዳይ ግን ሰኒ እንዴት ነው የምትሆነው? እንዴትስ ነው ማድረግ የምትችለው? ያው ታውቃላችሁ ወደ ውጭ ሲኬድ ወይ international SIM card ካልተጠቀመ በስተቀር ያው ይቆረጣል። በዛ ምክንያት እንዴት ነው የሚያገኘው የሚለው ትልቅ ጭንቀት አለ ማለት ነው። ወደ እነ ኪራ ስንሄድ ደግሞ ኪራ እንግዲህ ያው የተቀመጠበት ቦታ ላይ በዛው እንቅልፍ ወስዶት ሲነሳም ያው ልጆች የሚጫወቱ የሚጠቀለሉት ምናምን ነገር ይዞት ወድቆ ነገር ያው እግሩን ታሟልኝ። ያ ዴቭ የሚባል ደግሞ እንግዲህ እሱ አይወደውም፣ ኪራ አይወደውም ዴቭን። ዴቭን የማይወድበት ምክንያት ኪራ ለምንድን ነው ካልን ኪራ ዴቭን የማይወድበት ምክንያት ያው ዴቭ በጣም ብዙ ትውስታ በቃ በጣም ብዙ ነገር ፂጋ እንዳሳለፈ አይነት አክተ በቃ ምናምን ያ ሲሰማ ይናደዳል፣ አይፈልግም። ለምን የእሱና የእሱ ብቻ እንድትሆን ስለሚፈልግ እውነትም ነው። በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። እና እኔ የምፈራው ነገር አንድ ነገር ምን እንደሆነ ታውቃላችሁ? ዴቭ ቀድሞ ሽማግሌ ልኮ ምናምን ነገር ደግሞ በሱ ምክንያት መቼም ከዚህ በፊትም የፂ አባት አንድ በሬያቸውን ሰጥተዋልኝ ቃል የገቡትን ቃል ተፈርሷል በሚል ሰበብ። ስለዚህ አሁንም ትንሽ ሊያስፈራ የሚችል አንድ ነገር አለ። እሱም ምንድን ነው? የዴቭ ቤተሰቦች ደግሞ ልከው እንዳያበላሹ፣ ይሄንን ነገር እንዳያበላሹ እሷን ብሎ ሄዶ ኪራ እና እሷን ብሎ ሄዶ ኪራ እዛ ችግር ላይ እንዳይወድቅ ነው። ያም ደግሞ አይሆንም። ምክንያቱም ያው የዚህ አባት ያውቃሉ ያለውን ነገር፣ ቀለበቷን ያወለቀችው ግን ያው ለወሬው ለሰው በሚል ነው እንጂ ለሌላ እንዳልሆነ እንረዳለን። በመቀጠል እንግዲህ በጣም የሚገርመው ነገር በጣም ትልቅ ቀውጢ ጦርነት ይነሳል። በምሩ ምክንያት ትልቅ ጦርነት ነው የሚነሳው። ምሩ መታ ነበር ይላታል፣ አልመጣችም ትለዋለች። መታ ነበር ልትዋሽኝ አትሞክሪ ይላታል ጽዮንን። ናሆሜ ትልቅ ችግር ይፈጥራል። ምሩ በጣም ደስ የሚለው ነገር ምንድን ነው? ምሩ መጥታለች፣ ታፈቅረዋለች፣ ትወደዋለች። ናሆሜም በጣም ነው የሚወዳት። ናሆሜም እሷን አልቦ መብላት፣ እሷን አልቦ መጠጣት፣ ይብን እንኳን አባቱ ጋር እንኳን ሲያወራ ምንድን ነው የተፈጠረው? ናሆሜ የነ ማለትም የሰኒ ልብ ተሰብሮ ሰኒ አዝና ሰኒ ተክዛ ስላየ ያረጋጋት ነበር የቆየው። ስለዚህም አባትየው ምን አለው? አይ መቼም ሽማግሌ ነው፣ መቼም ጡረታ ወጥቷል፣ መቼም ስራ የለውም ብለህ ነው እስካሁን የቆየው ሲለው፣ ኧረ አይደለም አባዬ የሆነ ነገር እኮ ተፈጥሮ እንዴት አድርጌ ትቻት ልምጣ ምናምን ሲል፣ አዎ እኮ ሰምቼ እንኳንም ድሮ ፍቅሬን ጨረስኩ አልኩኝ፣ እንኳንም በድሮ ሆነ አልኩኝ ሲል፣ እኔም እኮ ሲል ውይ ወደኋላ እንደገና ወደኋላ ብለው ስለ ምሩ አውርተዋል ማለት ነው። ምሩን አይደለም እሱ ቤተሰብም ማለትም በተለይ አባቱ በጣም እንደሚወዷት የታወቀ ነው። አለምዬ እንተዋት፣ ያው የአለምዬ ጉዳይ የታወቀ ነው። ጽዮንን የሚያስገባችው እሷ ስለሆነች ማለት ነው። እና አውቃለች። አሁን እዚህ ጋር ምሩ ማን እንዳመጣት ጽዮንን ማን እንዳመጣት አውቃለች። ለምን ከተባለ እኔ ያው የአለምዬ ያው ልጇ በይኝ ስትል አሀ እሷ ነች ያመጣችሽ ብላለች። እሷ እንዳመጣቻት ምሩ አውቃለች። አሁን ደግሞ ናሆሜ ምሩ ቤት መታ እንደነበረ ያውቃል ማለት ነው። በቀጣይ ይዤላችሁ የምመጣው ቪዲዮ ላይ የምናየው ይሆናል። ሰኒስ ምን ይገጥማት ይሆን? ሰኒ እንዴት ትሆን ይሆን ካልን ሰኒ በጣም ልቧ ተሰብሯለኝ። እኔ በጣም ያሳዘነችኝ ማለት ማሳዘን በለው እንደ ያናደደችኝ እንደ ያበሸቀች ብሎ ይሻላል እንጂ እህትየው ናት። እንደዛ ካደረገቻት፣ ከፍቅሯ ከለየቻት፣ ከምትወደው ከምታፈቅረው ፍቅረኛዋ ከለየቻት በኋላ ደግሞ ሚጥጥዬ ምን ልሁን ምን ላድርግ እያለ ስታለቅስ እኔ በጣም ነው ያበሸቀችኝ ማለት ነው። እናቴ የት ነሽ ልጄ፣ ልጄ የት ነሽ ልጄ እያለ ስትቀላመድ እኔ በጣም ያደነኩት ደግሞ ቅዱሴ ተባረክ። የምር ቅዱሴ በቃ በጣም የሚያስደስት ስራ ነው የሰራው። ይዟት ቢሄድ ያናድድ ነበር። ለምን ካልን የምናውቀው ጉዳይ ነው። ምንድነው ያደረገው ቅዱሴ? በቃ ምንም አላረግም አረብሽም አይነት ነገር ብላ አይደል እንደ ይዟት ሄዶ ማለት ሆቴል ላይ እንዴት ቀውጣ እንዴት አድርጋ ሰው በሰው ፊት እንዴት አዋርዳቸው። በዛ ምክንያት እኮ ነው ሊነግራት ነው የነበረው እኮ ሰኒን ሊነግራት ቀስ አድርጎ ሊያስረዳት እንደዚህ ነው እንደዚህ ነው ሊላት ሊሄድ ነው። የውጭ ጉዳይ ተስተካክሏል ክብሮሜ ማለት ነው። ግን እንዴት ላድርግ ልሂድ ወይስ ልቅር ነው ሊላት የነበረው። ምክንያቱም ከሷ ውጭ መሆን አይፈልግም። ለምን? ስለሚያፈቅራት ስለሚወዳት፣ ሰኒን በጣም ነው የሚወዳት። ያን ግን በቃ ልቡ ተሰበረ። ጥላው ስትሄድ በጣም ነው ልቡ የተሰበረው። ለዛ ነው አንቺ ስትሄጂ ልቡ ተሰበረ፣ ለዛ ነው የሄደው በቃ ተይ እያለ ቅዱሴ በጣም እያረጋጋት ነበረ። ግን በቃ ጥሎኛ አይሄድም፣ እኔን ጥሎኛ አይሄድም፣ ክብሮሜ ይወደኛል እኮ ጥሎኛ አይሄድም እያለች በጣም እያለቀሰች faint ሁላ እስክትበላ ይሄን ያደረገቻት ማናት? እህቷ።
እህቷ ይሄንን ሰራቻት ማለት ነው። ይሄ በጣም ትልቅ ከፍተኛ በደል ነው ማለት ነው። በጣም በጣም ጸያፍ ነገር ነው ያደረገችው የሰኒ እህት ጥሩ ስራ አልሰራችም። ሌሎቻችን አሁን ከዚህ መቼም ድራማ ስናይ የሚያስተምረውን ነገር እኮ save እንድናደርግ ነው እንጂ ሌላውን ክፍል suspense ነው መጠበቅ ብቻ አይደለም። መጠበቁን እንጠብቃለን፣ ደስ ይላል፣ እናያቸዋለን፣ ያስደስቱናል። ግን ምን ተማርንበት፣ ምን ቁም ነገር አዘል ነገር ወሰድንበት ስንል በሰው መመራት እንደሌለብን ነው። ሰኒ ጥፋት አጥፍታለች። ሰኒ ያጠፋችው ገና ከስሩ ከመሰረቱ ይሄን አትቅረቢ እሺ፣ ይሄን አታርጊ እሺ፣ ከስልክ ከድሮ ጀምረን ስናይ እህቷ ፊቷ ሳይታይ እህትየው ሳትመጣ ራሱ እንኳን እንዴት ነው ስትዘውራት የነበረው? ነፃነት አልባ ነው ያስቀመጠቻት። ለዛ ነው አሁንም በቃ በእኔ ብቻ ተመሪ፣ በእኔ ተንፈሺ አይነት ነገር። እዛ አሁን ግን ወንድ ወጥቷታለኝ። ለምን በቃ ብላ ወጣች። ምን ዋጋ አለው? ጅብ ከሄደ ውሻ ጮኸ። ፍቅሯ አምልጧል። ፍቅሯ ሄዷል። እና በጣም የሚያሳዝነው part ይሄ ነው ማለት ነው። እህትየው አሁን የእግር እሳት ነው የሆነባት፣ የእግር እሳት። ወይኔ ምን ነው ምን ነው እኮ ምን ነው ንዴቴን ችየው ቢሆን፣ ምን ነው እህቴን ሰምቻት ቢሆን እያለች እርምጥምጥ እንደዚህ ነው። ካለፈ በኋላ ወይኔ ምን ያረጋን። በእኛ ሀገር ምን ይባላል መሰላችሁ? ፊቱን ነበር እንጂ አጥሞ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይባላል። እና አሁን መርመጥመጡ ምንም አይሰጥም የሰኒ እህት ማለት ነው። በፊቱን ግን እህቴን እንዴት ላኖራት እንዴ ረግጬ ላኖራት ይባላል እንዴ? እንደዚህ fair እኮ አይደለም። እና ይሄ የሚያስተምረው ምንድን ነው? እኔም ትንሽ እህት ካለኝ ወይም እኔም ትንሽ ከሆንኩኝ ወንድሜ ወይም እህቴ ሊደረግ የሚገባው ምንድን ነው? ሁሉም ሰው እንዴ እኔ ባላግብቼ እኔ ባል አልሆነኝም ማለት እህቴም ነገ ጠዋት ጓደኛ ብትይዝ ለእሷም አይሆናትም፣ እንደኔ ዝም ብላ ትቅር ማለት አግባብ አይደለም። እሷም ራሱ እንኳን ልክ አይደለችም እኮ ለራሷ ራሱ በቃ እሱ ሄደ ህይወት ይቀጥላል። ነገን ሞት ዛሬን ሞት አናውቀውም፣ ግን ህይወት ይቀጥላል እስካለን ድረስ ያን ሞቷል። ስለዚህ በቃ ሌላ ወንድ እንደዛው አይነት ነው ብሎ ለራስ ራሱ ማሰብ ልክ አይደለም። አይደለም ይቅርና አልፎ ለእህት እንዴ በምድር ያሉ ወንዶች ሁሉ አንድ ናቸው እኮ አለች። እና ይሄ አግባብ አይደለም። ኒናና ናቲ ምን እየሰሩ ነው ስንል እንግዲህ ቤቱን እየዘወሩት ነው፣ እየጨፈሩ እየደነሱ ነው ማለት ነው። በጣም የሚገርመው ናቲ ተጫዋች ነው። ናቲ በጣም ተጫዋች ነው። ለናሆሚ አባት ራሱ ስለ ሰኒ እያወራው ምናምን ብቻ እያዝናናው እያፍታታው ነው የጠበቀው። ለዛ ነው ናሆሚ ሲሄድ አባትየው ውይ አባዬ ብዙ አስጠበቅኩ ማለት ነው፣ አስደበርኩ ማለት ነው ሲለው አይ ናቲ እኮ መጥቶ አሁን እየተጫወትን እያወራን ነበረና ብሎ አወራውና ስለ ሰኒት አወራ ናቲ እዛ ላይ ማለት ነው። ስለ ሰኒት አውሬ ሆነች አለ። በቃ የጓደኛዬ ሚስት ነበረች፣ ሌላ face ሌላ ገጽ አውሬ ሆነች። እንዲህ መባል በጣም ከባድ ነው guys። እና በቃ አውሬ አውሬ ያውቃሉ አውሬ ነው የሆነችው አለ። እንዴት ክፉ ናት ይላሉ የእናቴ የናሆሚ አባት። እንዴ በቃ አውሬ እኮ ነው ጉማሬ ነው የመሰለችብኝ፣ እንደ አውሬ ነው የሆነችብኝ ይላል ማለት ነው ናቲ። እና በዚህ አጋጣሚ ሰው ተለየኝ ብለን እንደዚህ መሆናችን አግባብ ነው ብዬ አላስብም guys። እና የናሆሚ አባትም mood ይዘውባታል ማለት ነው። እንዴት እንደዛ ከሆነች እሳት ትተፋለች ማለት ነው እያሉ mood ይዘዋለኝ። ያ ማለት እንግዲህ ብቻ በጣም ከባድ እና እንደኔ እስኪ ምሩ በመምጣቷ ደስ ያላችሁ like አድርጉ። ምሩ በመምጣቷ እውነት ለመናገር ሁላችንም ደስ ብሎናል። ምሩ ያው ትቀጥላለች። አሁን ድጋሜ እንደዛ የምትጠፋ አይደለም፣ ትቀጥላለች። አሁን ወደነ ኪራ ቤት ትሄዳለች። እዛም ስትሄድ በጣም የሚያሳዝነው ነገር አታገኛቸውም። ኪራ የለም። እንደገና ደግሞ ያው እንደምታውቁ የለችም እና ይደብራታል። ዞሮ ዞሮ ግን ትመለሳለች ማለት ነው በድጋሜ አሁን አትጠፋም እንደባለፈው። እነ ኪራም ይመጣሉ። ትንሽ የዲቭ ጉዳይ ግን ትንሽ ግጭቶች ነገሮች ይፈጥራል። ስለዚህም ደግሞ የተስተካከለ ሆኖ ኪራና ጺም የሚቀጥሉበትን ናሆሜና ምሩም ድጋሜ ተገናኝተው የሚቀጥሉበትን ነገር እኛ ብናስብም ነገር ግን አለምዬ ስራዋን አታቆምም። ምክንያቱ ደግሞ ለናሆሜ እንደምታውቁት ሁለት ከውጭ አንድ ከሀገር ቤት ማለትም እዚህ ሁለት እንደዛ ነው ያለችው እና እንደዛ ስላሰበች አሁን ደግሞ ሌላ ድራማዋን ልትቀጥል ነው። አለምዬ ውጭ ያሉትንም ታመጣለች።
በጣም የሚያሳዝነኝ ናሆሜ ነው። ድራማው አልገባውም። በሱ ላይ እየተሰራ ያለው ድራማ አልገባውም። ይህም ስላልገባው ነው አሁን ትንሽ መታኝ ስትለው እውነት እየመሰለው ያለው ለምንድን ነው? ስላልገባው ነው። በቀጣይ ይዤላችሁ ስመጣ እንግዲህ እየተስተካከለ ሆኖ ይዤላችሁ እመጣለሁ። ያ ማለት እንግዲህ ምሩና ናሆሜም ይገናኛሉ ትንሽ ጊዜ ቢፈጅም ማለት ነው። ኪራና ጺም ያው ወደ ቦታቸው ይመለሳሉ፣ ወደ አዲስ አበባ ይመለሳሉ። ትንሽ የዴብ ጉዳይ ግን አሳሳቢ እንደሆነ የታወቀ ቢሆንም ማለት ነው። Guys፣ አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like እንዳትረሱ። በቀጣይ እስክንገናኝ ሰላም ሁኑልኝ። Bye bye።